መጀመሪያ አሁን ሆዴ ውስጥ የሞተችዋ ናት እንትን ያለችው የመጣችው። ከዚህ በላይ ወጣ፣ ከዚህ በታች እንዴት ብላ ትውጣ?
መንታ
ሬሳ ናት፣ ሞታለች ሆዴ ውስጥ።
የምትወልዱት ለመለመኛ ነው ተብለው ብዙ ሰው እንደዛ ነው የሚለው። ማለት
መውለድንም ሳይሆን ተከራይተሽ ነው። እኔ ብዙ ሰው በቃ አንቺ ልጆችሽ አንቺ ስለማይመስሉ በቃ ተከራይተሽ ነው። ማን ነው ይሄንን ቆንጆ ልጆች ያከራዩሽ? ፈጣሪ ይቅር በል ብዬ ነው የማልፈው።
ጭኖ የሄደው አላማ ቢኖረው ነው።
አዎ።
አላማው እሺ፣ በጣም ቸግሮት ሽጦት በልቶት ቢሆንስ? በጣም ቸግሮት።
አልሸጠው።
በምን አወቅሽ?
አልሸጠውም። የእሱ ቤተሰብ ከእሱ ወንድሞች ጋር እኮ እናወራለን። እሱ ሌላ ህይወት አለው። አሁን ወልዶ አሉ ላይ እየተባልኩ ነው።
አግብቷል? ሰላም ሰላም ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሳምንቱ እንዴት ነው? አለን። እኔ ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። ወደ ስራ እየሄድኩ ነው ገና። ብዙ ጊዜ በዚህ ስራ ላይ ሲሄድ ይሄ መስመሬ ነው፣ ብሔራዊ መስመር ማለት ነው። እና እዚህ አካባቢ በጣም ብዙ በልመና የሚተዳደሩ ሰዎች አሉ። ያው ወደው አይደለም። ብዙ ጊዜ እኔ የራሴን ፍርድ ነው የምሰጠው። ማለት ለምን አይሰሩም? ብዙ ጊዜ ወጣት ወንዶች፣ ሴቶች ሳይ ለምን አይሰሩም እላለሁ። ግን ያው የተለያየ የራሳቸውን ምክንያት ይኖራቸዋል። በአጋጣሚ አለኝ አመሰግናለሁ። ልክ እንደዚህ አሁን እንዳያችሁት ሶፍት ግዛን የሚል አለ፣ ፎጣ ግዛን የሚል አለ። ያው ማበረታታት አለብን። በቀደም አሞኝ ማለት ነው በዚህ እየሄድኩኝ እስቲ እየሄድ እንዲያውም በዛ ውስጥ አጋጣሚ ያው ዳር ይዤ ነበር አወራችሁ የነበረው። አንዷ መጣችና ለመነችኝ። ልጆች ሁለት ልጆች ይዛለች እና በጣም ጉንፋን ኃይለኛ ጉንፋን ይዞ ነበረና እባክሽ ልጅሽን ጉንፋን እንዳይዝብሽ ብዬ ስላት በጣም በሚገርም ሁኔታ ለእኔ አዝና እንዲያውም ማለት ነው የተለያየ ለጉንፋን የሚሆኑ መድኃኒቶችን ነገረችኝ። ይሄን ብታረግ እንዲያውም ዛፍ አመጣልሃለሁ አለችኝ። የተቀቅሎ እንዲህ ለጉንፋን የሚያድን ማለት ነው ባህር ዛፍ እና በጣም ገረመኝ። ስልኬን ሁሉ ተቀበለችኝ እና ብዙ ጊዜ ስመላለስ አስባታለሁ። ደግሜ ላያት አልቻልኩም፣ ግን ደወለችልኝ። የሚገርመው ማለት ነው ተሻለ ሆይ ምናምን ብላ ጠየቀችኝ። እንዲህ እንኳን በእንደዚህ አይነት ችግር ውስጥ ሆነው ሰውን የሚረዱ የሚያስቡ ሰዎች አሉ። እና ዛሬ ካገኘኋት ምሳ ልጋብዛት አስቤያለሁ። የተለየ እንግዳም አለን፣ ከድሬ የጋበዝነው ሰው አለና እስቲ አብረን ያለውን ነገር እናያለን። ይሄ ቦታ ነው ብዙ ጊዜ ይሄ ቦታ ነው። ይኸው እንደዚህ ሰዎች ይበዛሉ። እስቲ ካለች እንፈልጋታለን፣ ከሌለች እንዴ ሰላም፣ እስቲ ግቢ፣ እስቲ ግቢ። ዛሬ ከኛ ጋር እንድትይ ይፈልጋለሁ። ግቢ። የሚገርመው እዚሁ አገኘናት።
አዲስ የመጣውን አይተዋላ ቡናችን አዋን።
ይኸው በጣም የሚገርመው አይ አያስፈልግም።
ባባዬ ሰርግ አለ?
ሰርግ የለም፣ ሰርግ ካሜራ ስራ እየሰራን ነውና ይኸው እንደዚህ አይነት ነገር ነው ያለው። በጣም ያሳዝናሉ። በጣም የሚገርም ነውና እሷም አሁን ከልብ አልሰማችንም መሰለኝ። ከበቡሽ ነው ያለችን። ከበቡሽ ግቢ እስቲ ግቢ ግቢ፣ ቶሎ በይ መብራት ሳይለቀን። ሰላም ነው፣ እንዴት ናችሁ? ደህና ናችሁ? አዎ ያዥ እስቲ። አረ ችግር የለም ያዙ።
ይዛት እንዳጠፋ መልስልን እናታችን።
ችግር የለም፣ ችግር የለም። እሺ እሺ፣ አልተሰጠሽም ላንቺም ይኸው ያዢ።
እግዚአብሔር ይስጥልኝ።
ችግር የለም። የሚገርመው ያነሳናት እዚሁ አገኘኋትና እንዴት ነሽ? አለን አለን። ዛሬ ጨዋታሽ ጠፋ። የሚገርማችሁ ተመልካቾች በጣም ተጫዋች ነች። በቀደም ስንገናኝ በጣም በሚገርም ሁኔታ ደውላ ስለ ጉንፋን ራሱ እንዴት ትሪት እንዳደረገችኝ። አንቺም ልጅ አለሽ አይደለ? አዎ። አይዞሽ፣ ችግር የለም እናግዛለን። እሺ፣ መብራት ስለለቀቀ ነው አገኝሻለሁ። እስቲ እንግዲህ ዛሬ ከከበቡሽ ጋር ምሳ እንበላለን። እስቲ አንዳንድ ነገሮችም ስለ እሷም ታጫውተናለች። በጣም የሚገርም ነው። ገና ልደውልልሽ ስልክ ላወጣ ስል ነው እዚሁ ያገኘሁሽ አጋጣሚ ማለት ነው። አዎ እና
እኔም እየጠበቅኩ ነበር።
አዎ ዛሬ ነገ እያልኩኝ አገኝሻለሁ እያልኩኝ ማለት ነው። በስልክ ብቻ ነው ያው እያወራን ያለ ነው። እሱ ወንድማችንም ከድሬ ነው የመጣው። ዛሬ ከኛ ጋር ምሳ አብሮ ይበላል። ተዋወቃችሁ? ሳቢር ይባላል። በጣም በጣም አሪፍ ሰው ነው። የልጅሽን ስም ግን አልነገርሽኝም።
ይችኛው መድኃኒት ናት ትልቋ።
እሺ፣ ስንት አመቷ ነው?
አሁን ሰኔ 28 4 ዓመት።
እሺ፣ ትንሿስ?
ትንሿ የኔ ናት።
የኔ እናት፣ የኔ እናት ስትይ ያችኛዋ የሌላ ሰው። አሪፍ ነው። ግን በስልክ ስትነግሪኝ ደግሞ ሌላ ሶስተኛ ልጅም እንዳለሽ ነግረሽኛል አይደል? እሱ ትልቅ ነው፣ ወንድ ነው አይደል?
ትልቅ ነው፣ ወንድ ነው።
ስንት አመቱ ነው?
11 አመቱ ነው።
11 አመቱ። Okay፣ የሚገርም ነው። እስቲ ታጫውቲናለሽ ብቻ ያለሽበትን ሁኔታ ምናምን ምሳ እየበላን እንጫወታለን። እሺ። በጣም ስላገኘሁሽ ደስ ብሎኛል። እኔም ያው የነገሮች አለመመቻቸት ነው ዛሬ ነገ እየተባለ።
ራሱ ደስ ብሎኛል። ችግር የለም፣ ማሰብ ራሱ በቂ ነው።
አይ ያው እኛ ምን መሰለሽ፣ አሁን ዋናው ሀሳቡ ቀርጾ ለማሳየት ሳይሆን ሌላ ሰዎች ሲያዩ ሰውን ማገዝ የሚፈልጉ በጣም ብዙ ደጋግ ሰዎች አሉ። ገብቶሻል አይደለ? በተለያየ ዓለም ላይ ኢትዮጵያን የምንታወቀው በመረዳዳት ነው። ያ ነው ዋናው ሀሳቡ። አንቺም ደግሞ የሚሰማሽን ስሜት ያለውን ነገር ትገልጭልንና ምን እንዲደረግልሽ እንደምትፈልጊ ስራም ከሆነ ያለውን ስሜት ትነግሪናለሽ። ከዛ በኋላ እስቲ ያለው ነገር አብረን እናየዋለን ማለት ነው። እኔ ምንድነው አሞኝ ብዙ ጊዜ ቅርብ ያለ ጓደኛ እንኳን አስታውሶ ቤተሰብ ላይ ጠይቅሽ ይችላል። እንደዚህ አይነት ፍቅር የሆነ ነገር ግን ከእንደዚህ አይነት ቦታ ማግኘት መቻል በራሱ ትልቅ ነገር ነው። ገብቶሻል አይደለ? እንደዛ ደጋግመሽ ደውለሽ ስትጠይቂኝ የዛ ሰዓት አሞኝ ከልጅሽ በላይ እኔን አስበልጠሽ እንደዛ ችግር የለም ስትይኝ በጣም ነው ውስጤ የተሰማኝ። ትልቁ ውስጤ ያሳደረው ነገር እሱ ነው። ከዛ በኋላ ነው እንጂ ብዙ ጊዜ በዚህ ስመላለስ እኮ በጣም ብዙ ልጆች ያጋጥሙኛል። ግን ምን ያህሉን ሰው ረድተሽ ትችይዋለሽ? ከባድ ነው። ገብቶሻል አይደለ? በጥሩ መንገድ ከቤት የሚወጣ አለ። እንደገና ደግሞ በዛው መጠን ደግሞ በመጥፎ ሁኔታም ደግሞ ተቸግሮ የሚወጣ ሰው አለ። ሁሉንም ማስታመም ከባድ ስለሆነ ነው። ስለዚህ አሁን አንድ ጓደኛዬ ስነግረው ምሳ እንጋብዛታለን አምጣት አለኝ። ሬስቶራንት አለው የራሱና ስለ ስራም ስለተለያየም ነገር አውርተናል። እስቲ እዛ ቁጭ ብለን ደግሞ ያለውን ነገር ደግነትሽ ነው የሳበኝ፣ እሱን ልነግርሽ ነው የፈለግኩት ዋናው እና እስቲ እዛ ቁጭ ብለን ደግሞ ያለውን ነገር እንጫወታለን። ያው እየነዱ ብዙ ማውራት ከባድ ስለሆነ እንዳልቀጣ አይደለ፣ ህግም ማክበር አለብን ብዬ ነው ተመልካቾቻችን በዚህ አጋጣሚ። ስለዚህ ቁጭ ብለን ከምሳ ላይ እንጫወታለን። ተከታተሉ።
በጥቁሩ መከፍተው እችኛ ናት።
አንዳንድ shot እየወሰድኩልህ እኮ።
አንቺ ኑሮ ራሱ መዝኖኛል እባክሽ።
ተጫዋች እኮ ነች ደግሞ የሚገርም ነገር። እቺን ጨዋታ ነው በኋላ የምፈልጋት። እሺ ተመልካቾቻችን፣ ያው ተጉዘን ተጉዘን አሁን ሄኖም ሬስቶራንት ደርሰናል። እሷ ወዳጃችን ከበቡሽ ትባላለች። ሳቢርም ታውቁታላችሁ፣ ከድሬ ነው ያው የጋበዝነው። ሳቢር በብዙ ምክሮቹ ቲክቶክ ላይ እናውቀዋለን። Almost ከ200,000 በላይ ተከታዮች ያሉት መካሪ ወንድማችን ነው እና ብዙ ጊዜ አንተ የምትገልጻቸው ነገሮች inspire ያደርጉኛል። የምታስተምርበት ቆይ ቆይ አንዴ ምናምን ብለህ የምትገልጽበት መንገድ ከባድ ነው እና ያው ዛሬ እህታችን እንዳየሃት እንዲያውም ጥሩ ቀን ነው የተገናኘ ነው። ቅድም እንዳልኩህ ነው የሚገርም ግጥምጥሞች ነው። እኔ ያገኛታለሁ ብዬ አላሰብኩም። ለምን ብዙ ጊዜ ቀን ላይ ስልኩ አይሰራም አይደል? ከበቡሽ ስልክሽ አይሰራም ብዙ ጊዜ ቀን እና በጣም በተደጋጋሚ ያመመኝ ሰሞን ማታ ማታ ትደውልልኛለች። እሷ ነች የምትደውልልኝ እንደውም አስታውሳ። ያው በተለያየ እንትን busy ስትሆን አንዳንዴ ትዝ የማይልህ ነገሮች አሉ አይደለ? ያ ጽናቷ እንደገና ደግሞ እነዚህን የመሰሉ ቆንጆ ቆንጆ ልጆች ይዛ እዛ አደባባይ ላይ በጣም ነው ቁጭ ብዬ ማሰብ ነው የጀመርኩት። ማለት እንዴት ምናምን የሚለውን ነገርና እስኪ ላውራት የሚለውንም ነገር ማስብ ጭምር ነውና ልጅ ነሽ አንቺም ገና ወጣት ነሽና እንዲያውም እንደነገርሽኝ ከሆነ ሶስተኛ ወንድ ልጅም አለሽ ይመስለኛል።
እና እንዴት ገና ከልጅነትሽ እንዲህ አይነት ህይወት ውስጥ እና ምንድን ነው የስራ አማራጭስ የለም፣ ቤተሰብ የለም፣ የሚያግዝሽ ሰው የለም። እስቲ ትነግሪናለሽ?
አዎ ደስ ይለኛል። ያው ከመጀመሪያ መጀመሪያ ያው የታላቅ ልጅ አባት ሰው ቤት እየሰራ ነው የተዋወቅነው።
እስቲ ንገሪኝ።
አሁን ሰው ቤት እየሰራ ተዋወቅን። ያ ትልቁን ልጄን ወለድ። ፍቃደኛም አይደለም እሱ። ትልቁ ልጅ ራሱ ሲወለድ በቃ በጣም ፍቃደኛ አይደለም። ብዙ ነገር ያጠጣኝ ነበር፣ እንደ ዘይት ነገሮች፣ የአምፒሲሊን ምናምን የሚሉት ኮካ ነገር ምናምን በቃ ብዙ ነገር በቃ እንትን እንዲወርድ ፈጣሪ ደግሞ የራሱ ስራ ስለሆነ ልጁም ተወለደ። አልተመቸኝም። ያው እንደምንም እየሆን ልጁን አዝዬ ጫካ ሄጄ እንጨት እለቅም ነበር፣ ጉሊት እቀመጥ ነበር። በቃ ብዙ ነገር ብቻ ኩቦት ሁላ እሸጥ ነበር። ብዙ ነገር እያደረኩ እያለ በቃ ጸብ ነበር። በዛን ሰዓት እንደዛ እየሰራሁ እያለ በቃ ከእሱ ጋር አንስማማም ነበር። ጠጥቶ ይመጣል፣ አድሮ ይመጣል። በቃ ለምንድን ነው እንደዚህ የምትሆነው? አንቺን አያገባሽም። ለምን እኔ ቤተሰቤ እናትም አባትም ስለሌለኝ ብዬ አንዳንዴ ፈጣሪን እወቅሳለሁ። አሁን እንደዛ እያለ በቃ ቢያንስ 2 አመት ሲሆን ወደ ክፍለ ሀገር ሄድኩ ላስገርዘው። ሲሄድ በቃ ሄዱ ምናምን ብሎ ሸኝቶን ምን ካለ በኋላ እሺ ብዬ ሄድኩ፣ አስገረዝኩ ያንን ልጅ። ያው የእንጀራ እናቴ ጋር ነው ያስገረዝኩት። ከዛ ያ ልጅ እንትን አለ ዳነ፣ ያው ደህና ሆነ። አሁን በቃ ደውሎ ትራንስፖርት ይልክልናል ብዬ ስጠብቅ ስጠብቅ ህዳር ውስጥ ገባን። መስከረም ላይ ሊሄድ ነው። ከዛ ህዳር ላይ ስደውል ሴት አነሳች ስልኩን። ማነሽ ምናምን ስለው የእሱ ስልክ አይደል እንደ ስለው አይደለም ነው ግን ጓደኛዬ ነው፣ የ2 አመት ጓደኛዬ ነው አለች። ኧረ በታምር አልኳት። አይ በቃ ካላመንሽ እንደውም ልጁን ላገናኝሽ ብዬ አገናኘሁት። በቃ በምንም ታምር በቃ እኔ የወሰድኩት አማራጭ ልጁን እዛ እሱ ቤተሰብ ጋር አስቀምጬ አዲስ አበባ መጥቼ ስራ መስራት ነው በቃ።
የት ሀገር ነበረ?
ወደ ደቡብ ነው፣ ወደ ጉራጌ ክልል ነው። እዛ ልጄን አስቀመጥኩ። ልጄ እሪ እያለ እንግዲህ የ3 አመት ልጅ ማለት ህፃን ነው። ከታች ሰው ከላይ ሰው ሲመጣ ከታች ሰው ሲመጣ እናቴ እየመጣች ነው በዛ መንገድ እያለ መንገድ ላይ ቆሞ ብዙ ሰው ብዙ ህዝብ ይጠይቅ ነበረ። መንገደኛ ሁላ ነው ሲጠይቅ ነበረ። እዛ እንደምንም ሆኖ የ3 አመት ልጅ እየመጣ እዚህ ስራ ጀመር። ስራ ጀምሬ የሆነ ጊዜ እንደውም በቃ እስቲ ቤቱን ምናምን ሄጄ ምናምን ብዬ ስሄድ እንዳለ አንድ ዕቃ የለም፣ ጭኖ ሄዷል ጠፍቷል ነው የተባልኩት። በቃ ምንም ማድረግ አልቻልኩም። ስራ ገብቼ ስራ እየሰራሁ እየሰራሁ እያለ የሆነ ሰዓት ላይ ቤተሰቦቹ ደወሉልኝ። ደውለው ነይ ቶሎ ሲሉኝ በቃ ልጄ ምን ሆነ ብዬ ነው እኔ የሄድኩት። መጥቷል ታረቁ ተባለ። እኔ አልታረቅም፣ እሱ ህይወቴን በቃ የሚያበላሽ ሰው ነው አልፈልግም ስላቸው በቃ ካልታረቅሽ ልጁንም ይዘሽ ትሄጃለሽ አሉ። በቃ ግድ ነው ብዬ ተታረቅ። ትንሽ ቆይተን እቺ ልጅ መጥታ ተጸነሰች፣ እዛው እያለሁ ማለት ነው።
ከሱ ማለት ነው።
ከዛ ተጸነሰች። እሱ በቃ ትራንስፖርት ነው እልክልሻለሁ ትመጫለሽ ብሎ ነው ወደዚህ የመጣው። ከዛ እኔ ደግሞ አመመኝ ስታመም በቃ ሐኪም ቤት ስሄድ ጽንስ ነው፣ ሁለት ጽንስ ነው ያለብሽ፣ ማስወረድ እፈልጋለሁ። በቃ እኔ አልፈልግም። ለምን የመጀመሪያም ልጄ ከኔ ጋር አይደለም ያለው፣ አሁን ደግሞ መጸነስ እኔ መውለድ አልችልም ስላቸው አይ አትችይም፣ በቃ ትሞቻለሽ፣ ሶስት ነፍስ ነው በቃ ፈጣሪ የሚጠይቅሽ አሉ። እሺ ብዬ በቃ አዲስ አበባ መጣሁ። አዲስ አበባ መጥቼ ስመረመር ራስ ደስታ ስመረመር በቃ አይቻልም አለ። እኔ ክፍለ ሀገር ራሱ አልትራሳውንድ ስነሳ አላመንኩም። በቃ እዚህ ትራንስፖርት ይዤ መጥቼ ስጠይቅ አይ ሶስት ነፍስ ነው አይትችይም ማለት ድጋሚ በቃ ትራንስፖርት ይዤ ወደ ክፍለ ሀገር ተመለስኩ። የእንጀራ እናቴ ቤት ነው የምኖረው። አሁን በቃ ማስታመም ጀመሩ። እስከ 9 ወር ሰውን አላውቅም ነበረ። ሁለት በቃ መንታ ልጆች ናቸው። እኔ በጣም አመኛል ስጸንስ በቃ ውሃ ይሸተኛል። በቃ ምግብ አልበላ። ከዛ እንደዛ እየሆንኩ አንድ ቀን እንኳን የት ወደቀሽ የት ሆንሽ ብሎኝ አያውቅም። ከዛ እነዚህ ልጆች መጥቶ ተወለዱ። ተወልዶ መጀመሪያ አሁን ሆዴ ውስጥ የሞተችዋ ናት እንትን አለችው የመጣችው። ከዚህ በላይ ወጣ ከዚህ በታች እንዴት ብላ ትውጣ?
መንታ ስለነበር።
ሬሳ ናት ሞታለች ሆዴ ውስጥ። ከዛ በቃሬዛ ተሸክመን ክፍለ ሀገር ነው፣ አምቡላንስ የለም ምን የለም።
በቃ መንገድ ለመንገድ እየወለድኳቸው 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 ሆስፒታል ልክ ስንደርስ በቃ የመጨረሻ እቺ መጣ ተወለደች። ከዛ መጨረሻ ላይ በቃ
መድኃኒት ነው ያልሻት እሷን።
አዎ።
በጣም ያሳዝናል። ሌላ ቤተሰብስ የሚያግዝሽ ሰው ወንድም እህት?
ማንም የለም። አይ ማንም የለም። በቃ እነሱም እህቴ ታላቅ እህቴ ያለች እሷም ትዳሯ በጣም እንትን ያለ አይደለም። ለራሷ እንኳን በቃ ከባድ ውስጥ ናት የምትኖረው።
ስለዚህ ከዛ አቅም በላይ ሲሆን ነው ወደ ልመና ሂደት የገባሽው ማለት ነው።
አዎ።
አዎ። ሳቢር እንዴት ታየዋለህ ይሄንን ነገር?
ቅድም ስናወራ እዛ ጋር እያወራሁት አልነበር? እና እውነት ለመናገር እችኛዋ ልጇ ቆንጆ ናት።
በጣም ሁለቱም ቆንጆ ልጆች ናቸው። እንዲያውም ስሟ ለየት ይላል።
ማበላለጥ የኔ ናት፣ አይ የኔ ናት፣ የኔ ናት።
የኔ ናት፣ የኔ ናት።
እና ከሌላ አባት መሰለኝ።
አዎ ነው እንዴ?
እቺ ከሌላ አባት ነው የተወለደችው። እና እሱ ታሪክ ግር ብሎኝ እንደውም አልጠየቅኳትም። ከዛ በኋላ ይቆየኝ ብዬ ከዛ ሁላችሁም አንድ አይነት ናችሁ ምናምን ብላ ብላ ወቀሰችኝ።
ተይ እማዬ።
ገብቶሃል? ወንዶች አይ ምናልባት እሱ ተቸግሮ ሊሆን ይችላል አይታወቅም የነበረበት ሁኔታ ምናምን ነገር ሲላት አላማ ቢኖረው ነው ጭኖ ሄደው። ቅድም እኮ ከገጠር ስትመለስ ቤቷ ስትሄድ እቃውን እንዳለ ጭኖት ነው የጠበቃት። ከዛ በሌላኛው ጊዜ ነው እዛ ሄዶ በቤተሰብ አስጠርቷት የታረቁት። እና አላማ ቢኖረው ነው ምናምን ብላ ካለች በኋላ ነው እንደገና የታረቁት።
በትዳር ነው አይደል የመጀመሪያው ግን?
አዎ።
አዎ።
እዛ አንድ ላይ የአንድ ሀገር ሰዎች ናቸው።
ኧረ ቤተ ክርስቲያን አብረን ነው የምንቆመው።
የአንድ ሀገር ሰዎች ናቸው። እና የዚችኛዋ ልጅ አባት የታለ አሁን?
አይ
ጡት ስጫት። ያ የሚገርም ነገር አሁን ቅድምም ስንመጣ እንደነበረው ነው ማለት ደግ ነች፣
በጣም።
እንትን ነች እኮ በቃ friendly ነው ያላት ነገር እንደ ጓደኛ አቅርባ። እኔ በባህሬ አንድ ነገር አምናለሁ። ምክንያቱም ታውቃለህ ያው የምኖርበት ሀገር አስቸጋሪ ነው ገና እና ብዙ ሰው ችግር ላይ ያለ ነው። መንገድ ላይ ስትሄድ ብዙ ነገር ይገጥመሃል። ስንቱን ሰው ረድተህ ስንቱን ሰው አግዘህ የሚለው ነገር ነው። ግን በተቻለ አቅም እንደዚህ አይነት ስራ ላይም ተሰማርተው ሰውን እየረዱ እያገዙ ያሉ ብዙ ሚዲያ ላይ የምናያቸውም ሰዎች አሉ። ከሚዲያም ውጭ በጣም ሰውን የሚረዱ ሰዎች አሉ። እና ታምሜ ነው እኔ በጣም ውስጤ የተነካው ማለት አሞኛል በሰዓቱ በጣም ተነጫንጬ ምናምን ነው ዞር በይ ምናምን ምናምን ብዬ ነው እንዲያውም እውነታውን ስነግርህ ማለት ነው። ምክንያቱም ለምን አይሰሩም የሚል ነገር ነው እኔ ውስጥ ያለው። ወጣት ወንዶችን ምናምን ሳይ እዛ ጋር ማስቲሽ ይዘው ምናምን ለምን አይሰሩም፣ ግን ከጀርባ ብዙ ታሪክ ብዙ ምክንያት አለ። እና እሷ ግን treat አድርጋኝ አይዞህ እግዜር ይማርህ ምናምን እንዲያውም ልጅሽን ጉንፋን እንዳታስይዣት ነው ያልኳት። ስላት ችግር የለም እንዲያውም ባህር ዛፍ አመጣልሃለሁ ስልክህን ስጠኝ አለች። ስልክ አለሽ ስላት አዎ አለች። ስልክ ተቀያየረን። ማታ ላይ ሲደወል ያው አዲስ ቁጥር ነው እሷ መሆኑን ማን ለሆነ ስላት ከበቡሽ ነኝ ምናምን ነገር አለች። በጣም ነው የደነገጥኩት። ምክንያቱም ማንም ዛሬ ጓደኛ ጋር ቀና ብለው አሞኛል ብትል ማታ አስታውሶ ተሻለህ የሚል በጣት የሚቆጠር ነው። በዚህ እንደዚህ አይነት ስስ ልብ ኖሯት ደግሞ እንትን ስትል ለምን እንደዛ ልትወጣ ቻለች የሚለውንም አስቤ ነው እንደው ዛሬ እስቲ ቢያንስ አብሬያት ምሳ እየበላው የሆነ ነገር እስቲ ላውራት የሚለውን ነገር ምክንያቱም ብዙ ደጋግ ኢትዮጵያኖች አሉ፣ የእኛን ቻናል የሚከተሉ ደግሞ ብዙ ማገዝ የሚፈልጉ ሰዎች አሉና እነዚህን ቆንጆ ልጆች ይዛ አደባባይ ላይ ወጥታለች እና የቻሉትን ነገር ሊረዷት ቢችሉ። የምትኖረው ፈረንሳይ አካባቢ ነው በስልክ እንደነገረችኝ ከሆነ እዛ የራስሽ ቤት ነው ወይስ እንዴት ነው?
አዎ። ኧረ ተከራይቼ ነው።
ተከራይተሽ ነው? የቤት ኪራይ ትከፍያለሽ እዛ?
አዎ አዎ።
እሺ፣ እነሱን ይዘሽ ስራ ለመስራት የሞከርሽበት እንደው ከዛ አደባባይ ላይ ከመጠየቅ የተሻለ አማራጭ አይኖርም?
የለም ስራ መታወቂያ ይላሉ። እኔ መስራት እፈልጋለሁ። እኔ ስራ በጣም ነው የምፈልገው። እኔ ምንም ይሁን እኔ ሰርቼ መኖር የምፈልገው፣ ግን እዚህ ጋር መታወቂያ የአዲስ አበባ መታወቂያ እርሜ ጋር ራሱ ቀርቤያለሁ እና መታወቂያ የአዲስ አበባ መታወቂያ የክፍለ ሀገር እንኳን ነበረኝ። ባለፈው ነው እንደውም ሌቦች የወሰዱብኝ። የክፍለ ሀገር መታወቂያ ካላመጣሽ የለሽም የለኝም ስላቸው በቃ።
ይሄ ነው እኮ ትልቁ ችግሩም እንደሆነ ታውቃለህ። ስራ መስራት ሲፈልጉ ያው ዋስ ይፈልጋል ታውቃለህ። እንዳለችውም ደግሞ መታወቂያ ይፈልጋል። እርግጥ ያው በሌላ side ም የምትፈርደው ነገር አይደለም። ገብቷል አይደል? ችግራቸው ምንድን ነው ብሎ ችግሩን ለመረዳት እኛ ብዙ ጊዜ ጥረት አናደርግም። የራሳችንን ነገር ብቻ ነው የምናየው። ገብቷል አይደለ? ቅድም እንዳለችው እኮ ነው ስንጫወት ብዙ ጊዜ አሁን እንደዛ ብስጭት ያሉ ሰዎች ይገጥሙሻል።
እማዬ አታርፊም?
መኪና መስታወት የሚዘጉብሽ አይደለ?
በጣም ልትሰርቀኝ ነው ሁላ የሚሉ አሉ።
አዎ፣ በዛ መንገድ
አዎ ስልካቸውን እንደዚህ የነካኩ ከሆነ እንደዚህ እባክህ ምናምን ስንላቸው ልትሰርቂ ነው እንጂ አንቺ ሌባ ከኋላሽ ወንድ አለ እንደ ይላሉ። እና ልትሰርቂ ነው ወይ ልታዘርፊን ነው? እናንተ እኮ አትታመኑ። እና እንዴት ነው በቃ የሆነ ጊዜ እንትን ይሰማኛል። ያው እኔ ህይወትም ይህንንም ስራ እንትን ያልኩት ቢያንስ ይኸው ነሐሴ ሲመጣ አመቴ ነው። በቃ በጣም ሲብስብኝ ነው።
አንድ አመት ነው ወደ ጎዳና ላይ ከወጣሽ ማለት ነው።
እና እኔ ልጅ ይዤ አንተን ሰርቄ ልትሮጥ ነው ወይ ልታራሩጠኝ ነው እስከምል ድረስ ማለት ነው።
እንዲያውም አንቺ እኮ ተጫዋች ነሽ እኮ፣ በጣም ተጫዋች ነሽ። ብዙ ጊዜ እኛ ስንመጣ ባለፍኩበት አሁን በጣም ከተገናኘን ጀምሮ almost 10 ቀን ምናምን አይሆናልም። ባለፍኩበት ሰዓት ሁሉ ሳገኛት እንዴት ነው ተሻለ፣ ዛሬ ፊትህ ፏ ብሏል፣ እንደዚህ ከምትገልጻቸው እንዲያውም ዛሬ አልተጫወተችም ማለት ይቻላል።
ሁለቷ አቦል ቡና ብቻ ነች። አቦሏ ቡና ብቻ ነች።
እስቲ ንገሪኝ፣ ብዙ ጊዜ እንደዛ ብስጨት ሲሉ ምንድን ነው የምትያቸው አንቺ?
በቃ ብዙ ሰዎች ናቸው አሁን ተበሳጭቶ ይመጣሉ። እኔ እንደዚህ ትራፊክ ቀጥቶኝ አንቺ እንደዚህ ትጠይቂያለሽ እንደ ምናምን ስል በቃ ሁለት ቡና አንድ ሶስት ሲኒ ስጠጣበት በቃ ፈታ ትላለህ፣ በእናትህ እንዳትቆዝም ፈጣሪ ደግሞ አለልህ እያልኩ በቃ ፈታ አደርጋቸዋለሁ። ይወርዱልኝ ይወርዳሉ።
አንዳንዴ እኮ የሚሰርቅና ማይሰርቅንም መለየት እንችላለን እኮ። የሆነ የፈረንጆች አባባል አለ። እዛ እያለሁ ልክ building ስንገባ ፊት ለፊት ላይ ያለች የሆነች ጽሁፍ ነበረች እና "the face represent the heart" ነው የሚለው። ይሄ በቃ ፊት ልብህን ይገልጸዋል። ገብቶሃል? አሁን እሷን አይተህ ልል የፈለኩት ገብቶሃል። አንዳንዴ ሰውን አይተህ ነው መገመት እንችላለን። እኛ ሀበሾች የሆነ ነገር ጋርዶናል እንጂ ፊት ልብን ይገልጻል። አሁን እሷን አይታት ተረዳኝ።
በጣም ልክ ነህ። አይ እንደ ተጨማሪ ደግሞ እኔ የምልህ ብዙ ጊዜ የምትወልዱት ለመለመኛ ነው ተብለው ብዙ ሰው እንደዛ ነው የሚለው ማለት
መውለዱንም ሳይሆን ተከራይተሽ ነው። እኔ ብዙ ሰው በቃ አንቺ ልጆችሽ አንቺ ስለማይመስሉ በቃ ተከራይተሽ ነው። ማን ነው ይሄንን ቆንጆ ልጆች ያከራዩሽ? ፈጣሪ ይቅር በል ብዬ ነው የማልፈው። ምንም አይደለም። ፈጣሪ ይቅር በል።
ከባድ ነው።
ምን ትዝ እንዳለኝ ታውቂያለሽ? ይቅርታ ያንቺ ተከራይተሽ አይደለም ግን ድሬዳዋ ነው የምኖረው እና ሴቶቹ ምናምኖቹ ይቅማሉ በጣም። እነዚህ ለማኞች እዚህ ማስቲሽ እንደሚጨሰው እዛ ቃሚ ናቸው አብዛኞቹ እና ልጅ ወልደው ይልኳቸዋል ለልመና እና ቁጭ ብሎም እንደሚሉ ታውቃለህ፣ ሶስት ባጃጅ አለኝ፣
ሶስት ልጅ ስለላኩ ማለት ነው።
አራት ልጅ ያላት አራት ባጃጅ አለኝ ትላለች። እና ገቢዋን ነው ልክ ባለባጃጆች በቀን የሆነ ብር ገቢ አለ፣ የሹፌሮቹ አሉ እና እንደዛው ነው በባጃጅ ነው የሚቆጥሯቸው። ልጁ ገቢ ማስገባት አለበት የባጃጁን ትርፍ ልጁ።
በጣም የሚገርም ነው። ያ ከተለመደ እኮ ልጁም ወደ ትምህርት ዓለም እንዳይገባ በቃ ይሄ መጥፎ መንገድ ነው ብዬ የማስበው።
ከባድ ነው። በጣም ከባድ ነው።
ካልሰራ ግዴታ ልጁ ገቢ ማስገባት ስላለበት ምን ያደርጋል? ይሰርቃል።
ከባድ ነው በጣም ግን ማለት ነው። አሁን አንቺ እነዚህ ልጆች ታዳጊዎች ናቸው። በተለይ እሷም አሁን ወደ ትምህርት እድሜ እየደረሰች ነው ያለችው እና ይሄ ህይወት ያው ለጊዜው ሳንቲም ሊገኝበት ምናምን ይችላል፣ ግን አያስኬድም።
አዎ አዎ አዎ
አሁን እኔ እንደምረዳው አያስኬድም። ገብቶሻል አይደለ?
አዎ
ጊዜያዊም ስራ ነገር ብታገኝ አንቺ ሊተባበሩ ሊያግዙ የሚችሉ ሰዎች ቢኖሩ በትክክል ያንን ነገር ትተሹ በስነ ስርዓት ወደ መስመር መግባት ትፈልጊያለሽ ብዬ አስባለሁ።
አዎ ኧረ
እንደው የአንቺን ስሜት ምክንያቱም ለመሰለሽ ጊዜያዊ ሳንቲም ቢኖረውም ብርድ አለ፣ ፀሐይ አለ።
ኧረ ደስ ይለኛል። ኧረ
እንዲያውም የሚገርም ነው እኮ አሁን እሷ እዛ አደባባይ ላይ እንኳን የወጣች ልጅ እኮ አትመስልህም እኮ እሷም ጭምር ሁለቱም።
አዎ አዎ አዎ።
እና እንዴት ነው አንቺ ይህንን ስሜት የምትረጂው? እንደው ለማቆም ምን ያህል ዝግጁ ነሽ?
ኧረ እኔ ደስ ይለኛል። እኔ እንደውም አሁን እቺ አሁን መስከረም ላይ ትምህርት ትገባለች አስገባታለሁ ብያለሁ።
እሺ።
ሶፍት ምናምንም እንደው በቃ ሌላው ባይገኝ ሌላው መታወቂያ እየተጠየቁ ስለሆነ ወይ ሶፍት ወይ ካርድ ነገር በቃ ይዤ ልጄን ይዤ እንትን እላለሁ።
አዎ
ቢያንስ እቺን መያዝን ትቼ እሱን በሚይዘው እጄ ሶፍት እና ማክስ ቢይዝበት በቃ ከዛ ህይወት ወጣ።
አዎ ትክክል። በቀን ሸጠሽ።
አዎ በዛ ህይወት ወጣሁ ማለት ነው።
አዎ ትክክል፣ ልክ ነሽ።
እቺ ትምህርት ቤት አስገባታለሁ እያልኩ ነው።
አይ ትልቅ ሀሳብ ነው እንደውም ያነሳችሁ። እውነት ለመናገር ከእሷም መምጣቱ አንድ ነገር ነው።
አዎ
እንደውም ምን ይደረግ የሚል ነገር ነበር ውስጤን በጣም ሲያስጨንቀው የነበረው።
ኧረ እኔ ደስ ይለኛል።
ማለት በዚህ መሀል even ስለ ትምህርቱ ላስባለች።
ምክንያት
አዎ
ትልቅ ነገር እኮ ነው ይሄ፣ ትልቅ ለውጥ ነው።
በጣም በጣም።
ኧረ
ደግሞ የማይደረስበት ነገር የለም የምነግርሽ ነገር ማለት ነው።
በጣም
አንቺ ከወሰንሽ ምንም የማይደረስበት ነገር የለም።
ኧረ አዎ ትገባለች።
ይኸው ሳቢርም አለ ጓደኛችን፣ ሌሎችም ሰዎች አሉና እኔ አሁን ትምህርት እሷን የምታስጀምሪያት ከሆነ በደንብ በትምህርቱም ላግዝሽ በግሌ ፈቃደኛ ነኝ።
አዎ ትጀምራለች። እሺ
እንደዚህ ነው ብዬ ባልልም ማለት ነው።
ኧረ ችግር የለም።
አንቺ ለማስጀመር ሞክሪ።
እሺ
ከዛ ውጪ ደግሞ እንዳልሽው ወደ ንግዱ አሁን ወደ ሶፍቱ እነዚህ እዛ አካባቢ ሊሸጡ የሚችሉ ነገሮችን ፕሮግራም ካደረግሽ የት ነው የሚገዛው ምናምን የሚለውን ነገር አጣርተን ማለት ነው ገዝተን እሱን እንድትጀምሪ እናደርጋለን።
ሶፍት ምናምን
በጣም ብዙ ደጋግ ሰዎች አሉ፣ እንዴት እናግዝ፣ እንዴት እንርዳ ብለው የሚሉ። ስለዚህ አይዞሽ በርቺ። የምትጨምረው ነገር አለ ሳቢ? አንተ ደግሞ በምክር ስለሆነ ያንተ
ማለት አልቻልኳትም። እባክሽን አእምሮሽን ክፍት አድርጊ ሁላ ብዬ እያናገርኳት እሺ ልትለኝ አልቻለችም። በጣም እየወቀሰችን ነበር፣ especially ወንዶችን። ተረዳኛ። ቅድምም ደግሜ የጠየቅኳት ለዛ ነበር፣ አልመለሰችልኝም። እንደዛ ወንዶችን ጠልታ ምን ብላ የእሷ አባትና የዛኛው የወንዱ ልጅ አባት አሁን ላይ ቅድም እንደነገረችኝ ከሆነ ወንዷ ልጇ ወንዝ እገባለሁ እያለ ነው።
የት ነው ያለው እሱ አሁን?
አሁን ወደ ክፍለ ሀገር ነው ያለው። በቃ አሁን 11 አመቱ ነው።
ስንት አመቱ ነው? በጣም በልጅነቷ እኮ ነው። የሚገርም ነገር ነው።
አሁን አንቺ ጋር ካልመጣው በቃ ወንዝ እገባለሁ፣ ትምህርት አልማር። አሁን አምስተኛ ነው። ትምህርት ደግሞ በጣም ነው በቃ።
እዛ እሱን የሚያግዘው ማን ነው?
ያው የእሱ ቤተሰቦች ናቸው።
አሃ፣ የአባቱ ቤተሰቦች ጋር ነው ያለው።
ግን አልተመቸኝም፣ በቃ አልተመቸውም። ሳየው ሄጄ ነበረ እኔ በቅርብ ጊዜ የሆነ ሀዘን ገጥሞኝ ሄጄ ነበረ፣ ግን አልተመቸውም።
ልታነጋግሪው አልሞከርሽም እሱን አባትየው?
ኧረ እሱ ምንም
አይረዳም።
አይ እሱ ኖር አንተ አጠገብ እንደዚህ ከአንተ ጋር መሆኑ ምንም በቃ እሺ ነው የሚለው። ከእሽታ ደግሞ ምንም ተግባር ከሌለ ምን ይሰራል?
አይደለም እንዴት መሰለሽ፣ አይታወቅም። የሰው ልጅ እንደነገርኩሽ ነው ማለት ህይወት ለእሱ አዳልታ ለአንቺ እንትን አትልም። ቅድም እንዳልነው ደግሞ ፈጣሪ አለ አይደለ?
አዎ ግን እንጃ ልጆቼን እኔ ከአሁንም እንጃ ሶፍትም ሽጬ አሁን ያኛው ራሱ እንዲመጣ ነው።
አዎ፣ በደፈናው ነው። አንቺ አሁን አባታቸው ምን ላይ እንዳለ አታውቂም። በደፈናው ነው አዎ ነው እንደዚህ ነው ምናምን እያልሽ ያለሽው። ምክንያቱም ቅድምም እንደዛ ስልሽ ጭኖ የሄደው አላማ ቢኖረው ነው።
አዎ።
አላማው እሺ በጣም ቸግሮት ሽጦት በልቶት ቢሆንስ? በጣም ቸግሮት በምን አወቅሽ?
አልሸጠው። አልሸጠውም። የእሱ ቤተሰብ ከእሱ ወንድሞች ጋር እኮ እናወራለን። እሱ ሌላ ህይወት አለው። አሁን ወልዶ አሉ ላይ እየተባልኩ ነው የእውነት። እኔ ደግሞ አንድ ነገር ሳልይዝ እንትን አልልም። እውነት
አእምሮአችን ራሱ የሚፈጥርብን እንትን አለ።
አይደለ አይደለ
አይደል? አይ ራሱ ቀርጾ የሚያሳየን ፊልም አለ አንዳንዴ።
ስለሰማው ነው
እኮ ሰምተሽ ነዋ።
ግን አሁን ቀጣይ ላይ የእሷን ህይወት ማስተካከያ መንገድ ገብተዋል። ባላት ነገር የተወሰነች ነገር ጀምራ የጣረች እነዚህንም ልጆች ትምህርት ቤት የምታደርግበት እቺ ትንሽ
እነዛ ነገራቶች ይጎትቷታል። እነዛ ነገራቶች ይጎትቷታል። አሁንም ተረዳኝ እያልኩ ያለሁት እሷ ህይወት ሊኖራት ይገባል። ገባህ እያልኩ ያለሁት እሺ፣ ሶፍት ጀምራ ሊሆን ይችላል። ከዛ ሶፍት ጀመረች፣ ከዛ በኋላ እንትን አለች፣ ጉሊት ገብቷል እያልኩ ያለሁት ከዛ በኋላስ ህይወት መኖር የለባትም እንዴ?
እየመጣልን ነው
ገና እኮ ናት።
እሱ ደግሞ በሂደት የሚታሰብበት እንትን ነው።
ከጅምሩ
በጣም ነው የምናመሰግነው። ቆንጆ ምግብ መጥቷል። እንግዲህ ያው ዛሬ ከአንቺ ጋር ምሳ ለመብላትም ጭምር ነው። አንድ
እሺ፣ አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ልጆችሽን manage አድርጊና እስቲ እያጎረሻቸው። እሺ ከበቡሽ ሳቢሪ፣ እንግዲህ ይህንን ምሳ የጋበዘን ደግሞ ሄኖክ ሬስቶራንት ነው፣ ሄኖክ ይባላል። ያው ያንቺን ነገር ስነግረው እስቲ አምጧት ምሳ እንጋብዛትና እዚህ ተወያዩ ብሎ የፈቀደልን እናመሰግናለን ሄኖክ ሬስቶራንት። እና እስቲ ስለ የኔ ናት ደግሞ አንዳንድ ነገር ታጫውቺናለሽ። ከዛ እንዴት ወደ እሷ እንደመጣ ያለው ነገር እሷ ያቃጥላታል፣ እሷ ወደ ጡቱ ነው።
ደረቅ።
እቺን ቆንጆዬ ልጅስ እንዴት ነው በኋላ ላይ የእሷ አባት የለም ወይ?
ከዚች ጋር በጣም ጓደኛሞች ነበሩ ከመድዬ ጋር ማለት ነው። በጣም ይወዳታል። ያው እሷን በመውደዱ ነው እኔም የቀረብኩት።
እሺ።
እና የሆነ ጊዜ ብቻ ቤት እከራይልሻለሁ ምናምን ሲለኝ በቃ እሺ ብዬ በቃ ስናወራ ቤት እከራያለሁ፣ በቃ አንቺ እንደዚህ መሆን የለብሽም፣ ሰው ቤት መስራት የለብሽም ምናምን ሲለኝ እሺ። እኔ ደግሞ በተፈጥሮ ሰው አምናለሁ። አሁን እንደዛ ሲለኝ እሺ አልኩት። አጋጣሚ ይችኛው መታ ተጸነሰች። ስትጸነስ አይ እንደዚህ እንደዚህ ተጸነሰች ምናምን ሲል አስወርጅ ብሎ ብር ሰጠኝ። እኔ ደግሞ አላስወርድም ብዬ በቃ
እግዚአብሔር በፈቀደው ነው።
በቃ እግዚአብሔር የሰጠኝን ነገር ደግሞ እኔ ሰው እንኳን ሰው የሰጠውን በስነ ስርዓት እንትን ይላል። እኔ ፈጣሪ የሰጠኝን ደግሞ እየተቀበልኩ እህቴ ጋር ቆየን።
እሺ፣ እህትሽ ጋር ነው የታረሽው?
አይደለም፣ እህቴ ጋር በቃ አርግዤ እህቴ ጋር ነው የቆየሁት።
እዚሁ አዲስ አበባ?
አዎ፣ ወደ ሀና ማርያም ናት እህቴ። ከዛ መጨረሻ ላይ እህቴም ያው ኑሯም ትክክል አይደለም ብዙ በቃ እኔም ሰው ላይ እንትን ማለት በጣም ይከብዳል። አሁን ቤት ተከራየ ወደ ፈረንሳይ ቤት ተከራይቼ በቃ መኖር ጀመር። ተወለደች እቺ። እኔ ጠዋት እንትን ብዬ ማታ ነው የወለድኳት። በምጥ ነው የወለድኳት። እኔ ልጆችን ሐኪም ወልጄ አላውቅም፣ እግዚአብሔር ይመስገን። በምጥ ነው የወለድኳት። እቺ ወልጃት ማታ ወልጄ ጠዋት ላይ በቃ የምበላው በቃ አጣሁ። ስደውልለት ስልኩ አይሰራም። ምግብ እንኳን አቀብለኝ ስልኩን የሆነ በቃ አስጠላልፎታል።
በዛው ጠፋ ማለት ነው።
በቃ ጠፍቶ ቀረ። በቃ ፈጣሪ የሰጠኝ ነው ብዬ እግዚአብሔር ይመስገን ምስጋና ይግባው።
ቢ እየበላሽ ቢ አየህ አይደል ሳቢር ብላ ወንዶች ላይ ያላት ጥላቻ የመጣው ከዚህ አንጻር ነው። የመጀመሪያው እንደዛ ለመታረቅ በሄደችበት ሰዓት እቃውን በሙሉ ጭኖ ባዶ ቤት ጠበቃት። ሁለተኛው ወልዳ በማግስቱ ስልኩን ዘግቶ ጠፋ። በእሷ ቦታ ብንሆን ምንድን ነው feel ልናደርግ የምንችለው? አሁን እዚህ ጋር የጾታ ጉዳይ ሳይሆን እንደ ሰውኛ ዝም ብለህ ስትረዳው እኔም በእሷ ቦታ ብሆን ይህን ፍርድ ነው ልሰጥ የምችለው።
ማለት ሁሉም እንደዛ ነው የሚያደርገው።
አዎ፣ ሁሉም እንደዛ ነው ማለት ላይሆን ይችላል። ግን በቃ አሁን እሷ ውስጥ ይሄ ነገር ታትሟል።
እኮ አሁን ወደፊት ነው እያሰብን ያለ ነው አይደለ? ተረዳኝ እያልኩ ያለሁት አንተ አላማ ሲኖርህ የበፊትህን ረስተህ ወደፊት እያሰብክ አሁን ላይ መኖር የሚባለው ፎርሙላ ነው ያለው። ገብቶሃል? ያለፈውን በቃ መርሳት ነው ያለብህ። ያለፈውን መርሳት ስልህ ነገ እኛን ስለማግኘቷ መርሳት ማለት ነው። አንተ ሰዎች ይረዱሻል ምናምን ያልካትን ነገር ትታ እሷ አስባ የነበረውን ሶፍት ስለመሸጥ ማሰብ ማለት ነው። ተረዳኸኝ እያልኩ ያለሁት ይሄ ነገ ዛሬን ስለመርሳት፣ ይሄ እኔ እናንተ አሁን እያሳለፍን ስላለ ነው moment ሰዎች ይረዱሻል፣ እንደዚህ ሰዎች አሉ ምናምን ያልካቸውን ነገራቶች እንዳለ ረስታ እሷ ስላሰበችው ነገ እያሰበች ነገ ላይ ነው እሷ መኖር ያለባት። እነዛ ነገሮች ይጎትቷታል ያልኩ ለዛ ነው። ትላንትና በህይወታችን ውስጥ ያጋጠመን ነገር ትላንት ነው። ገብቶሃል እያልኩ ያለሁት?
ጥላቻውን ማስወገድ አለብሽ እያለ ነው እሱ።
አዎ።
ገብቶሻል አይደል?
ሲጀመር ፍቅር ፍቅርን ብቻ ነው የሚስበው። ተረዳኸኝ እያልኩ ያለሁት ፍቅር ፍቅርን ብቻ ነው የሚስበው። ለምንድን ነው አባትነት እምነት እኮ ነው። ገብቶሃል? እናት ደግሞ እናትነት ፍቅር ነው ነው የሚባለው። ለምሳሌ እናትህ የእናትህ ፍቅር ነው እናት የሚያስብላት ያንን ሁላ መስዋዕትነት ስለከፈለች፣ አባትነት ግን እምነት ነው። አባት ነው ስለተባልክ ነው በቃ እምነት ነው ማለት እኔ ማን እንደሆነ አላውቅም፣ ግን አባት ነው ተባልኩ አመንኩ፣ እምነት ነው። ተረዳኸኝ እያልኩ ያለሁት። ስለዚህ እሷ ትላንትን እስካለቀቀችው ድረስ ነው የምልህ ሶፍት ስለመሸጡ አታስብም። Or ሶፍት መሸጥ የሚባለውን ውሳኔ አትወስነውም፣ እያሰበች ትኖራለች እንጂ። ተረዳኸኝ እያልኩ ያለሁት በቀላሉ ሰው አምናለሁ አለች። በቀላሉ ሰው ማመኔ ነው ትላንትና እንደዛ ያደረገኝ። ስለዚህ አሁን ቤት ገብታ እሷ የምታስበው ምንድን ነው? የቅድሙ ሰውዬ አንድ ምሳ የጋበዘኝ ለምን ነበር? አሃ ያን መንገድ መቀየር አለብኝ ብላ ነገ ስንመለስ አታገኛትም ማለት ነው። ተረዳኸኝ እያልኩ ያለሁት።
ስለዚህ ከውስጧ ከልቧ መሆን መቻል አለበት።
በቃ መተው ነው። ገብቷል። Let it go የሚባለው ነገር ለዛ ነው የሚረዳው።
ሰምተሻል አይደለ? የምሩን ነው። ትክክል ነው። እሱ ከሙያው አንጻርም ነው ይሄንን ነገር እየመከረሽ ያለው።
ገብቶሃል እያልኩ ያለሁት? አንተ እንዳልከው ነው የህይወቷ መንገድ አይደል ያንን ሁላ ነገር የፈጠረባት።
ትክክል።
ስለዚህ እሷ እንትን ይሄ ምንድን ነው ስህተት ብላ የምታስባቸውን ነገራቶች እንዳለ ማስተካከል ነው ለእሷ ልክ መሆን ማለት።
ዳቦ
ገብቶሃል። ለእሷ ስህተት የፈጠረው ለእሷ ለዚህ አይነት ህይወት ምክንያት የሆነው ሰው ማመኗ ነው ትላንት። ስለዚህ ለምን ታምናለች? እሷ ለእሷ እንደዚህ ምክንያት የሆነው ወንድ ነው። ስለዚህ ወንድ ለእሷ እንደዚህ መሆን ምክንያት እንትን ነው። ስለዚህ እንትን ምናምን ገብቶሃል እያልኩ ያለሁት?
እነዚህ ነገሮች መቀረፍ መቻል አለባቸው።
እሷ እንደዛ ስለሆነ የምታስበው መቼም እንደዛ ሊሆን ደግሞ አይችልም። መሆን ስላለበት ነው ፈጣሪ ያደረገው። በቃ በ flow ነው መሄድ ያለብን። ገብቶሃል እያልኩ ያለሁት?
አዎ፣ እየተረዳሽ ሆኖ አይደለ?
አብረሽው ያስቀደሽው ሰውዬ ትቶሻል አይደለ? ስለዚህ ይሄኛው እንዴት እሺ ሊል ይችላል?
እየበላሽ
ማለት እንዴት ይሄኛው treat ሊያደርጋት ይችላል? ምክንያቱም አእምሮ ውስጥ ያለው እሷ የምትስበው አብሯት ያደገው የአገሯ ሰው እንኳን እንደዛ አብሯት ቤተክርስቲያን የተመላለሰው አብሯት ያስቀደሰው ሰውዬ እንኳን እንደዛ መንታ አርግዛለት አንዱ ሆዷ ውስጥ ሞቶ ከሐሙስ ማን ነው ከሰኞ እስከ ሐሙሳ አስበው ሰኞ ሞቶ ሆዷ ውስጥ ሐሙስ እንደዛ ተጎትቶ ወጥቶ ከዚህ በላይ ወጥቶ እንደዛ የሆነላት ከዚህኛው ሰውዬ ጋር እያለች የምታስበው ስለዛኛው ሰውዬ ነው። ያኛው እንኳን እንደዛ አድርጓል ምናምን ነገር ገብቶሃል እያልኩ ያለው። ስለዚህ ያንን እያሰበች ይሄኛው መቼም ሰላም ሊሆንላት አይችልም። ገብቶሃል? ያለንበትን እስካልወደድን ድረስ
ግን ያ በሂደት የሚመጣና መቀየር የሚችል ነገር ነው።
እስከ ዛሬ አልተቀየረማ። እስከ ዛሬ አልተቀየረም።
ምናልባት አጋዥ መካሪ አጠገቧ ሆኖ ይህንን ነገር ደግሞ ሊያግዛት መንገዱን ሊያሳያት የሚችል ሰው ምናልባት አላገኘችስ እንደሆነ።
ገብቶሃል? እሷ ጋር ልክ ነህ። ግን
ከዚህ በኋላ ግን እኛ ክትትል ብናደርግላትና በተለይ አንተ በምክር ሁሌም ብትደግፋት በስልክ ርቀት ቢኖረው እኔም አለው እንደ ተጨማሪ እሷም ቃል ትገባልናለች።
እኔ ደስ ይለኛል፣ የምችለውን አደርጋለሁ።
አመለካከትሽን መቀየር መቻል አለብሽ። አዲስ ህይወት አዲስ መስመር መጀመር አለብሽ።
Mindset ኣችን ነው matter የሚያደርገው።
እሺ።
ቢ አሁን ቢሽ ያሽ ዳቦ ፈረንሳይ ስንት ነው የምትከፍይው የቤት ኪራይ?
850 ብር።
እሺ ለማወቅ ያህል ነው።
እና የኔ ናት ግን የኔ ናት።
አዎ ያንተ ናት።
የኔ ናት። ቢ መድኃኒት ቢ።
እሺ ቢያ።
እንዴት ነው ይጣፍጣል አይደል?
ቆንጆ ነው።
ዳቦውን ግን ብታጎርሻት ለእሷ አሪፍ ነው። ከምቦጩ አድርገሽ ትንሽ ብትሰጫት።
አሁን ታበጃለህ።
ቆንጆ ምሳ ነበረ። በድጋሚ ይሄን ቦታም ምሳውንም ስለጋበዘን ሄኖም ሬስቶራንት ድጋሚ እናመሰግናለን። ያው እንግዲህ እንደተከታተላችሁት ነው ከበቡሽ በጣም የምታሳዝን ሴት ነች እና ሳቢርም የራሱን ምክር psychological አይምሯ እንዲስተካከል ብዙ ነገር ያው መክሯታል። በቀጣይም ደግሞ የሚቀጥል ነገር ይመስለኛል አይደለም? አንተ ያላትን እሳቤ ትቀይር ነው እያልክ ያለኸው፣ እኔ ደግሞ financially መደገፍ አለባት፣ ልጆቿን ማስተማር አለባት።
እንደዋወላለን በደንብ።
ሶስት ልጆች አሏት። ፈረንሳይ አካባቢ 800 ብር የቤት ኪራይ ከፍላ ነው የምትኖረው። ምንም አጋዥ የላትም። ስለዚህ እሷ ሶፍትም ማስቲካ የሚያገኘውትንም ነገር ቢሆን ጀምራለሁ እያለች ነው ያለችው። ባለው ነገር እኛም ልጆቹ ትምህርት ቤት ሲጀምሩ ለማገዝ ቃል ገብተናልና እናንተ ማገዝ የምትፈልጉ ወዳጆቻችን ያው በእኛ በኩል ታገኟታላችሁና ይህንን ነው ማስተላለፍ የምንፈልገው። እንዲህ መረዳዳት ስንችል ነው ተወሰነች ነገር ማድረግ የምንችለው። ካላት ደግነት አንጻር ነው እንዲያግባባን እንጂ በጣም ብዙ የሚታገዙ ሰዎች አሉ። ያው ለዛሬ እሷን እንደ ምሳሌ ይዘን መተን ነውና እስቲ የተሰማሽን ስሜት አንቺን በአጭሩ ግለጭልን።
እሺ ስለጋበዛችሁኝ አንተ ደግሞ ስላዘንክልኝ ወንድሜ አመሰግናለሁ። አንተንም አመሰግናለሁ። እግዚአብሔር ይስጥልኝ፣ እናንተን ያኑርልኝ እና
እሺ ሳቢር የምትጨምረው ነገር አለ?
አይ ምንም የለም። አሁን እንደተባባልነው እንደዋወላለን።
አዎ
ማግኘት የምትችይ ከሆነ በፈለግሽው ሰዓት መደወል ትችያለሽ። ቁጥሬን እንሰጥሽና እንትን ትያለሽ። ስለማልኖር ነው እዚህ።
እሺ።
ከዛ ውጪ እዛም ሊረዱ የሚችሉ ሰዎች ካሉ አስተባብረን።
አዎ ማገዝ የሚችሉ ሰዎች በዛ ደረጃ ይሆናል። ዛሬ ትራንስፖርት እችን 500 ብር ነች ያዣትና ትራንስፖርት የምትሄጅበት ነው።
እሺ እግዚአብሔር ይስጥልኝ።
እሺ ብዙ እዛ እንትን እንዳትይ፣ ቀጥታ የሶፍቱን ነገር እንዴት መጀመር እንዳለብን እንነጋገራለን። ማገዝ የሚችሉ ሰዎች ካሉ አንቺን ቀጥታ አገናኝሻለሁ። በእርግጠኝነትም ደግሞ ይኖራል።
እሺ።
ስለዚህ ተመልካቾቻችን ያው መተጋገዝ ባህላችን ነው በሚለው መሰረት እችን እነዚህን ቆንጆ ልጆችም ፀሐይ ላይ ይዛ ከምትወጣ የቻልነውን ነገር እናድርግ ለማለት ነው። እንግዲህ እኛንም like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። በጣም እናመሰግናለን። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ጊዜ።